ሰላም ጤና ይስጥልኝ የቻናል ተከታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ካለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ኖላዊ ድራማ እንግዲህ በጣም ደስ የሚልና የሚያጓጓ ድራማ ነው። እንግዲህ የዛሬው ክፍል ደግሞ እንግዲህ በጣም ደስ የሚልም ነው የሚያሳዝንም ነው። እንግዲህ እስከ መጨረሻው ድረስ ተከታተሉ። እንግዲህ ዶክተሮቹ ወደነ ወይዘሮ ሜላት ቤት ይሄዳሉ። ምላሴ እንግዲህ በሩን ሲከፍቱ ይደነግጥና ፖሊሶች ነን ሲለው ምላሴም ደንግጦ የምን ፖሊሶች ነው ይለውና አሁን እስኪ የወደቀችበትን ቦታ ትመራን ሲሉ እንዴ ይህ ነገር ምን እየተካሄደ ነው ብሎ ሲጠይቅ ፖሊሶቹም እንግዲህ አቶ መስፍን ነው የላከነ ይላቸዋል። ከዛ እንግዲህ ምላሴ ቀጥታ ወደ መኝታ class ያሳያቸዋል። ፖሊሶቹ መጀመሪያ ምርመራ ማድረግ ይጠበቅብናል፣ አንተ ወደ ውጭ ውጣ ይሉታል ምላሴን። ፖሊሷም እንግዲህ ለጓደኛዋ ምናልባት ይሄ ጠርሙስ የተመታችበት ሳይሆን አይቀርም ስትለው እንግዲህ እሱም አዎ ልክ ነሽ፣ በዚህ ነው የተመታሽው ይላታል። በነገራችን ላይ ችግሩ እንግዲህ አሻራው እንግዲህ ምናልባት የሀናና የድንብላል እንግዲህ አሻራቸው ሊወጣ ይችላል። ሀና አንዳንድ ጊዜ ተምሬያለሁ ብላ ትላለች። ነገር ግን አሻራው እንዳይወጣ ያንን ደም ስታይ ከዛ class መውጣት የለባትም ነበር። ድንብላልም እንግዲህ ሳሎን ላይ እንግዲህ ፎቶን ስላገኘችው ጋሽ እኮ ይህን ነገር ማንም እንዳይነካ ብሎ ነበር ብላ እንግዲህ ድንብላልም መልሳ ወደ ከነበረበት አስቀምጠዋለች። እንግዲህ ሁለቱ ምናልባት እንግዲህ አሻራው እንግዲህ የድንብላልና የሀና ሊወጣ ይችላል። በእርግጥ ሀናና ድንብላል እንግዲህ አብረው ነበር እንግዲህ ከነ አቶ መስፍን ጋር አብረው ውለው የነበሩት። ፖሊሶች እንኳን ሀናና ድንብላልን ቢጠራጠሩ ነገር ግን ያው ሀናና ድንብላል ከነ አቶ መስፍን ጋር ስለነበሩ እንደውም ዶክተሯ ምስክር ስለምትሆን ያው ችግር የለውም፣ ያው እስከሚያጣሩ ትንሽ ሊያስሯቸውም ይችላሉ። ነገር ግን አቶ ኖላዊ ይሄ ሚስጥር ማውጣት ነበረበት። ፎቶውን ሲያነሳ ይህ ፎቶ የማን ነው ብሎ ሲጠይቅ እንግዲህ አንደኛ ፖሊስ እንግዲህ ሴቷም ይህን ነገር ያዝ፣ ይህን ነገር ማጣራት አለብን ትላለች። እንግዲህ ወንዱም ፖሊስ ይህ ነገር ልጅቷ ሳትሆን አትቀርም ይላል። እንግዲህ ፖሊሱም እንግዲህ ይህ ነገር አደጋ ሳይሆን አይቀርም ብሎ ሲል እንግዲህ ሴቷ ፖሊስም አይ ፖሊስ ይሄ አደጋማ አይሆንም የሆነ ሰው ነው አደጋ ያደረሰባት ብላ ትለዋለች። ሲከራከሩ እንግዲህ እሷም እሱ በምርመራ የምናረጋግጠው ይሆናል ትለዋለች። የሆነ ሰው ምናልባት ጭንቅላቷን መቷ ሊሆን ይችላል ትለዋለች። እንግዲህ ሴቷም ለዛሬ በቂ መረጃ ያገኘን ይመስለናል እንሂድ ስትለው እሺ ይላታል እሱ። ፖሊሱም እንግዲህ ምላሴን ግቡና አጽዱት፣ አስፈላጊ ነገር ከሆነ ደግሞ ተመልሰን እንመጣለን ይለዋል። ምላሴን በሀሳቡ ይስማማና እሺ ይላል። አቶ ኖላዊም እንግዲህ ወደ ቤቱ ሲሄድ እንግዲህ አሲር እንግዲህ ተኝቷን ወይ ተመችቷን እንደዚህ ነው እንጂ መተኛት ይለዋል። ምክንያቱም አቶ ኖላዊ እንግዲህ ሀና ከቤት ስለሌለይ የእናቷ ደግሞ የወይዘሮ ሜላት እንደዛ በመሆኗ በጣም ነበር ያዘነው። አሲር አሲር እያለ ቢቀሰቅሰው አይሰማ ሲል እንግዲህ አቶ ኖላዊ እንግዲህ ሲመታው ምን ነው father ብሎ ይነሳል። አሲርም እንግዲህ ምንድን ነው ሲለው እንግዲህ አቶ ኖላዊ አትነሳም እንዴ ሲለው አሴር እንዴ ደግሞ መተኛት አንችልም እንዴ ይላል። ምንድነው father ዬ ሲለው እንግዲህ እንዴ ምንድነው ይለኛል እንዴ ደግሞ ተነሳና እንሂድ። አሴርም እንግዲህ ገና መቼ ነጋ ሲለው አቶ ኖላዊም እንዴ ገና አልነጋም ትለኛለህ እንዴ? እኔ እኮ ቤተ ክርስቲያን ደርሼ እየመጣሁ ነው፣ በል ተነስ። ቤተ ክርስቲያን ደርሰው መጡ ይለዋል። አዎ ሄጄ ደርሼ መጥቻለሁኝ። አሁን ተነሳና አብረን እንሂድ። አሴርም ገና እኮ ነው ፀሐዩ በደንብ ይውጣና እንሄዳለን ሲል አቶ ኖላዊ እንግዲህ ምን አይነቱ ነው ተነስ ነው የምልህ ሲለው እንግዲህ አሴርም እንግዲህ በአቶ ኖላዊ ሀሳብ ይስማማና እሺ በቃ እንሄዳለን ይለዋል። አቶ ኖላዊም እንግዲህ ሀናን ሄጄ ማየት አለብኝ ይለዋል። እና እኮ ልጅ ነው ተንከባለ ካሁኑ ሳታረጅ እንደዚህ የምትሆነው እያለ እንግዲህ አቶ ኖላዊ አሴርን ይቆጣዋል። ነው እንግዲህ ደግሞ አሳሳቢ የሆነው እንግዲህ የወይዘሮ ሜላት ነው። የወይዘሮ ሜላት እንግዲህ ብዙ ደም ስለፈሰሳት ደም ያስፈልጋታል እንግዲህ ብላ ዶክተሯ እንግዲህ ደም ብትፈልግ ወደ ደም ባንኮች ራሱ ብትፈልግ አጥታለች እና ዶክተሯ በወይዘሮ ሜላት እንግዲህ ተጨንቃለች። ምክንያቱም ወይዘሮ ሜላት እንግዲህ 16 ዓመት ሙሉ ልጇን ስትፈልግ እንደኖረች እንግዲህ አቶ መስፍን እንግዲህ ስለነገራት በጣም አዝናለች። አቶ መስፍን እንግዲህ ወደ ዶክተሯ ሲሄድ እንግዲህ ፈለግሽኝ እንዴ ሲላት፣ አዎ አቶ መስፍን ግባና ቁጭ በል ትለዋለች። አቶ መስፍንም እንግዲህ ዶክተሯ ምንድን ነው ሜሉ ደህና አይደለችም እንዴ ሲላት፣ ዶክተሯም አይ ደህና ናት ትለዋለች። ግን ደግሞ ደህናም አይደለችም ስትለው አቶ መስፍኔ ግራ ይገባውና ይሄ ደግሞ ምን ማለት ነው ይላታል። ደህና ናት ማለት ሕክምናው ያው ባሰብነው መሰረት ተሳክቷል ትለዋለች። እሺ ደህና አይደለችም ማለትስ ምን ማለት ነው? ጋ ስታገኟት ደም ፈሷት ነበር አይደል ብላ ትጠይቀዋለች። አቶ መስፍንም እንግዲህ አዎ መሰለኝ ተደናግጠን ስለነበረ በደንብ አላየናትም። አዎ አቶ መስፍን ስለዚህ ወይዘሮ ሜላት ደም ያስፈልጋታል ስትለው አቶ መስፍኔም ይደነግጥና ምንድን ነው የምትይኝ እንዴት ብሎ ሲጠይቃት ዶክተሯም እንግዲህ እንዴት ማለት ደግሞ ምን ማለት ነው? አቶ መስፍን በድንጋጤና እንባው እየተናነቀው ማለት እኮ እኔ ምን ማለት እኮ እንዳለብኝ ግራ ገብቶኝ ነው። ወይ ምናልባት ደምና የምናገኝበት መንገድ ይኖራል ነው። መስፍኔም ከእናንተ ሆስፒታል ደም የለም እንዴ ብሎ ይጠይቃታል። እኛ ጋር እንኳን ደም የለንም እና ታዲያ ምንድን ነው ማድረግ ያለብን ዶክተር ብሎ ሲጠይቃት እንግዲህ እሷም ምናልባት ከእናንተ ቤተሰብ ከሜላት ጋር ተመሳሳይ ደም ካለ እሱን እንኳን እርግጠኛ አይደለሁም፣ ግን ሌላ ደም የምናገኝበት ሌላስ መንገድ የለም ወይ? አቶ መስፍን እኔ እኮ የቻልኩትን ያህል እየሞከርኩ ነው። እኔ አምላኬ አሁን ደግሞ ምን ማድረግ ነው የምንችለው ብሎ ሲጠይቃት እንግዲህ እሷም አቶ መስፍኔ ይህን እኮ የነገርኩህ ልጨነቅ እኮ አይደለም እኔ እንዴ ለምን አልጨነቅ እኔ ሜሉ እንደዚህ ሁና እንዴት ብዬ ነው ቁጭ ምለው? እኔ ስሜት እኮ ይገባኛል፣ ግን ደግሞ መጨነቅ እኮ ምንም የሚያመጣው ነገር የለም። እስኪ ዶክተር አንቺ በእኔ ቦታ ሁኝና ህይው እስኪ ምንድን ነው ማድረግ እኔ የምችለው ይላል። እንግዲህ አቶ መስፍኔ እንግዲህ እያለቀሰ ምክንያቱም አቶ መስፍኔ እንግዲህ ሀናን የዲኤንኤ ምርመራ ያደረገው እንግዲህ ሀና ከመጀመሪያውም ልጁ እንደሆነች ስለሚያውቅ ለሜላት ነበር ሜላት እንድታምነው ስለሚፈልግ ነበረ። የወይዘሮ ሜላት እኮ ደም ያን ያህል እኮ ተፈልጎ የሚታጣ አይደለም። ስለዚህ አንተን ፈልግ እኔም እንፈልግና እናገኛለን። ስለዚህ አንተ ተረጋጋ ስትለው አቶ መስፍኔም እሺ ይላል። ስለዚህ አንተም ከቤተሰብ ተመሳሳይ ደም ያለው ሰው ካለ ፈልግ፣ እኔም በቻልኩት አቅም እፈልጋለሁ ትለዋለች። ዶክተር እሺ እፈልጋለሁ። እሷም እንግዲህ መስፍኔ መበርታት ነው ያለብህ፣ እሺ እናገኛለን ትለዋለች። እንግዲህ ወደ ቤቷ ማልሄደች አቶ ኖላዊን እንኳን እረስተዋለች እና ከወይዘሮ ሜላት ከተኛችበት አጠገብ ቁጭ ብላ እንግዲህ እስካሁን ድረስ እያለቀሰኝ ነው። በእርግጥ አቶ መስፍኔም አብሯታለን። ሀናም ማን ብዬ ልጥራሽ እማዬ ልበልሽ ወይንስ እትዬ ትላታለች። ተጋባሁብሽ እኮ እማዬ ትላታለች። እንባዋ እየተናነቀት እማ እማዬ ብዬ ስጠራሽ ነው አይደለ ደስ የሚልሽው። እርግጥ ሀና ከመጀመሪያውም ወይዘሮ ሜላት እናቷ እንደሆነ ታውቃለች። ነገር ግን አቶ መስፍኔን ላለማስከፋት ፈልጋ ነው። ሀናም እንግዲህ እማዬ እማዬ ብዬ እኮ እየጠራሁሽ ነው አቤት በይኝ ብላለች። እንግዲህ ወይዘሮ ሜላት እንግዲህ እስካሁን ልትነቃ አልቻለችም። ምክንያቱም እንግዲህ ብዙ ደም ስለፈሰሳት እንግዲህ መንቃትም አልቻለችም። ፖሊሷም እንግዲህ ከነ ወይዘሮ ሜላት ቤት ገና ስላልወጡ እህትና ወንድም ናቸው ወይ ስትል እንግዲህ ምላሴም አዎ እህቴ ናት ይላታል። ቤት ስንት ሆናችሁ ነው የምትኖሩት? እማዬ አባዬ እኔና ወንድሜ ትላለች። እዚህ ቤት ሌላ ሰው የለም እንዴ ብሎ ፖሊሱ ሲጠይቅ ከዛ ምላሴ እንዴ እርግብና ድንብላልስ ብሎ ሲላት እንግዲህ ሰላም በጣም ይቅርታ፣ አዎ እነሱም እኛ ጋር ነው የሚኖሩት ትላለች። ሰራተኛዋ ሲሆን እረስተሻል ነው እንበል ግን እንዴት ነው እህትሽን የምትረሻ ትላታለች። ምላሴም አይ አጋጣሚ ነው ሲል እንግዲህ ፖሊሷም ይኸውላችሁ ከዚህ ቤት ሁሉን ነገር እያንዳንዱ የሚፈጠረውን ነገር ግዴታ ማወቅ አለብን።
ስለዚህ ደግሞ በቻላቸው አቅም ሁሉን ነገር ብትነግሩን ደስ ይለናል፣ ለእኛ ስለሚጠቅመን ነው ለምርመራ ትላቸዋለች። ምላሴም እንግዲህ እርግብ እህታችን ሳትሆን የጠፋችው እህታችንን ፎቶ ሰርቃ እህት ነኝ ብላ የመጣች ልጅ ናት ይላቸዋል። እንግዲህ ፖሊሱም እንግዲህ እንዴት እንዴት ብሎ ሲጠይቀው አዎ ከ16 ዓመት በፊት የጠፋች እህት ነበረችን፣ ስለዚህ የእሷን ፎቶ ሰርቃ እኔ ልጃችሁ ነኝ ብላ ነው ከዚህ ቤት የገባችው ብሎ ይነግራቸዋል። ቷን ፖሊስ በጣም ጥሩ እሺ ከዛስ ብላ ትጠይቃቸዋለች። እሷ እንዳለችው ልጅና ተገኘች ስትል ሰላም ምን ልጅ ትሆናለች? መስቀልና ፎቶዋን ሰርቃ እኔ ነኝ ልጅ ብላ ነበር የመጣችው። ስንነቃባት ጠፋች ስትል ከዛ ፖሊሱም እንግዲህ መቼ ነው እንደዚህ የሆነው ብሎ ይጠይቃቸዋል። ምላሴም እኛ አላወቅንም፣ ትናንትና ልጅ ነኝ ያለችው እሷን ለማስመርመር ሆስፒታል ነበርነ፣ አባዬ ጋር ነበርን። እሺ ያችኛዋ ልጅ ልጅና ተገኘች ብሎ ይጠይቃቸው። መሪያም እኛ ስላመናት ምንም አልገረመንም ነበረ። ውጤቱን አውቀን ለማዬ ልንነግራት ስንመጣ ግን እማዬ ወድቃ ነው ያገኘናቱ። እርግብ በዛ ሰዓት የት ነበረች ሲል እንግዲህ ምላሴም አናውቅም። ከዛ በኋላም የት እንዳለችም አልመጣችም ወደ ቤት፣ ስልኳም ስንደውልላት አይሰራም። እንግዲህ ሁለቱ ፖሊሶች ይታያሉ። ችግሩ ምንድን ነው? እንግዲህ ሀና ጡን ጡን ማለት ስለምትወድ እንግዲህ ያንን ፎቶ ባታነሳው እርግብም አትነካውም ነበረ። ስለዚህ የወይዘሮ ሜላትና የእርግብ እንግዲህ አሻራቸው ይወጣ ነበረ። ነገር ግን ሀና ሁሉን ነገር አበላሸችው። እሺ የተዘረፈ ወይንስ የጠፋ ነገር የላቸውም? ሰላምም አይመስለኝም፣ ምንም ነገር የምናውቀው ነገር የለም። በእርግጥ እርግብ አባዬና ሀና እንደተመረመሩ አውቃ ቀኝነት እማዬን መታት ነው የሄደችው ትላቸዋለች። እና ማለች ማነች ብሎ ሲጠይቅ ሰላምም እውነተኛ እህታችን ነች። ሁኔት ነች ብሎ ሲጠይቅ እንግዲህ ምላሴም እማዬ ጋ ነው ያለችው የምትባለው ልጅ የትም ማግኘት እንችላለን ብላ ትጠይቃቸዋለች። ከዛ ክላሷን እንግዲህ እኔ ክፍል ነው የምትተኛው፣ ይቻላል ማየት ትችላላችሁ ይላቸዋል። ነገር ግን እርግብ እንግዲህ የወይዘሮ ሜላት እንግዲህ ወርቆች ሳይቀሯን ነው እንግዲህ ከወይዘሮ ሜላት ጋር እንግዲህ ሰርቀው የጠፉት። አቶ ላይ እንግዲህ አቶ መስፍን እንግዲህ ወደ ሀናና ወይዘሮ ሜላት ሲሄዱ እንግዲህ በጣም ስለጨነቀው ሀናም ጋሼ ምንድን ነው ስትለው አቶ መስፍን ሀና ባይሆን እስኪ አባዬ እያልሽ አበርቺኝ ይላታል። ሀናም ያው ስለለመደብኝ እኮ ነው ትለዋለች። ዶክተሯ ምን አለችህ ብላ ስትጠይቀው መስፍኔም ያው ሜላት ደም ያስፈልጋታል ብላኛለች ይላታል። ነገሩ እኮ እውነታቸው ነው። ይህን ነገር እኮ ማሰብ ነበረብን ከመጀመሪያው። ቆይ እንዴት ስትለው አቶ መስፍን ወድቃ ስናገኛት ብዙ ደም ፈሷት ነበረ። እናም ቆይሺ አሁን ምንድን ነው የምናደርገው ብላ አባቷን መስፍኔን ትጠይቀዋለች። እኔ በጣም ግራ ገብቶኛል ትላለች። እና ታዲያ ለምን አንሰጣት ትለዋለች። አይ ሀና ሁሉ ደም እኮ አንቺ አንድ አይነት አይደለም፣ ለሰላም የሰጠሻት አንቺ ነበርሽ አይደል ሲላት፣ ሀናም አሁን እኔ ነበርኩኝ የሰጠኋት፣ ያ ማለት ደግሞ የአንቺ ደም ከኔ ጋር ተመሳሳይ ነው እና ታዲያ የትዬ ደም የተለየ ነው ስትል አሁንም አቶ መስፍኔ እስኪ ባይሆን እማዬ በያት ይላታል። ሀናም እንባዋ እየተናነቃት እኔ እንጃ ግራ ገባኝ እኮ ምን ላደርግ ብለህ ነው የእሷ የተለየ ነው እንደ ብላ ስትጠይቀው የእሷና የምላሴ እኮ ደማቸው የተለየ ነው ከኛ ጋር ይላታል። እናም ቆይ ዘረግ ወይኔ ጉዴ፣ አሁን ታዲያ ምንድን ነው የምናደርገው ስትለው አቶ መስፍኔም ዶክተሯ እኮ ተረጋጋ እኔ እፈልግልሃለሁ ብላኛለች። ሀናም ባናገኝስ ብላ ስትጠይቀው አቶ መስፍኔ እንግዲህ የሜላት እኮ ደም ያን ያህል እኮ የሚጠፋ አይደለም፣ ስለዚህ እናገኛለን። ሀናም እኔ እማዬ ምንም ነገር እንድትሆንብኝም አልፈልግም ትለዋለች። ሀንዬ እንድታለቅሽ እኮ አይደለም እኔ የነገርኩሽው ላድርግ ብለህ ነው። እማዬ እኮ እንደዚህ መሆን የሌለባት እኮ ሰው ናት ትላለች። አቶ መስፍንም ሀናን እቅፍ ያረጋትና አይዞሽ የኔ ልጅ ደሙን እናገኛለን፣ ስለዚህ እናትሽም ትድናለች፣ ተረጋጊ ይላታል።
ሁሉም ነገር ፈጣሪ ያውቃል፣ ስለዚህ በርቺ ሲላት ሀናም በሀሳቡ ትስማማና እሺ ትለዋለች። እንግዲህ ምላሴን ፖሊሶቹን እንግዲህ ሌላ የምፈልጉትና የምትጠይቁት ጥያቄ አለ ወይ ብሎ ይጠይቃቸዋል። እንደው እንግዲህ በር ሲንኳኳ እንግዲህ አሲርና እንግዲህ አቶ ኖላዊ ነበሩ። አቶ ኖላዊም እንደታደራችሁ ሲላቸው እነሱ እግዚአብሔር ይመስገን እንደታደርክ የሀና አባት ይሉት። ስራ ላይ ናቸው መሰል በጣም ይቅርታ ቤተሰብ ናቸው ወይ ብላ ትጠይቃለች። ሰላምም አዎ እሳቸው የሀና አባት ናቸው ትላቸዋል። ማለት ልጁና የተገኘችው ናት ብላ ስትጠይቅ ምላሴም አዎ ብሎ ይነግራታል። ሀናን ያሳደጓት እሳቸው ናቸው ብሎ ይነግራታል። ቤት እኮ ስድስት ሰው እንደሚኖር ነበረ የነገራቸውን። አቶ ኖላዊም ምንድን ነው ነገሩ ብሎ ይጠይቃቸዋል። የሀና አባት ፖሊሶች ናቸው። አየጋ የተፈጠረውን ነገር እያጣሩ ነው። እስካሁን እናታችሁ እስካሁን ድረስ ሆስፒታል ናት ወይ ብሎ ይጠይቃቸዋል። ሰላምም አዎ ከዛው ነው ያለችው፣ ሀናም እኮ እማዬ ጋ ነው ያለችው። ፖሊሷም ይቅርታ በወሬያችሁ መሀል እንዳላቋረጣችሁ እኛ ጨርሰን እንሂድ ትላቸዋለች። ትናንትና ወይዘሮ ሜላትን አግኝተዋት ነበር ብላ ትጠይቃለች። አቶ ኖላዊም አዋዎ እኛ ቤት እኮ መታ ነበር ይላል። ምላሴም እንዴት ይላል። አዎ ባለፈው ጠርታኝ ነበር ከዚህ፣ ስለዚህ የሀናን ፎቶ ከደሴ እንዳስመጣላት ጠይቃኝ ነበረ። ፖሊሱስ እሺ ከዛ ሲለው አዎ እኔ ጋ የሀንዬ ፎቶ የልጅነቷን ፎቶ አምጣልኝ ስላለችኝ ነግራኝ ነበር፣ ያንን ልትወስድ ከእኔ ቤት መታ ነበር ይላቸዋል። ፖሊስም በጣም ጥሩ ትለዋለች። ስትለያዩ እንዴት ነበር የሆናችሁት ትለዋለች። ፎቶውን እንዳየችው ብቻ ከቤት እየተናደደች ነበር የወጣችው ይላል። አቶ ኖላዊ ከዚህ ላይ ተሳስቷል። ወይዘሮ ሜላት እንግዲህ የሀናን ፎቶ ስታየው እያለቀሰች ነበር። እንዲሁም ደግሞ ለወይዘሮ ባዩሽ ደውላላን ነበር። ስለዚህ አቶ ኖላዊ መደበቅ ሳያስፈልግ ለፖሊሶቹ መንገር ነበረበት። ስለዚህ ለጓደኛዋም ስልክ ደውላለች ማለት ይችል ነበረ። ሰላምም ስለዚህ እሷ ቀድማ ደርሳበት ነዋ እማዬን መትታት ከቤት የወጣችው ትላለች። እውነቱን ብትደርስበትስ እንዴት ትመታታለች ይላል። ከዛ ሰላም እማዬ በጣም ችኩል ሰው ናት ትላለች። ስለዚህ ፎቶውን እንዳገኘችው እርግብን ልትመታ ስትል እንግዲህ እርግብ ናት እንግዲህ እንደዚህ አድርጋት ከቤት የወጣችው ትላቸዋለች። ሰውም ሌላ የምትነግሩ ነገር አላችሁ ወይ ሲል እንግዲህ አቶ ኖላዊም አይ ምንም ይህንን ነው የምንነግራቸው ይላል። አቶ ኖላዊ ከዚህ ላይ በጣም ዋሽተዋል። ምክንያቱም ከእርግብ በስተጀርባ ብዙ ሰዎች እንዳሉ ይህን መናገር ይችል ነበረ። ይህን አሁን ከእርግብ በስተጀርባ ማን ማን እንዳለ ብዙ ሰው እንዳለ ዋነኛዋ ደግሞ ጥላቻቸው ወይዘሮ ባዩሽ እንደሆነ ቢናገር እንግዲህ ጥሩ ነበር። ምክንያቱም እንግዲህ አሁን ይሄ አሻራ ከተገኘ እንግዲህ የሀናና የድንብላል ስለሆነ ሀናና ድንብላል ወደ እስር ቤት ሲገቡ እንግዲህ ምናልባት በዛ ሰዓት እንግዲህ አቶ ኖላዊ እንግዲህ የደበቀው ሚስጥር ይናገራል ብለን ተስፋ እናደርጋለን። ሰዎችም እንግዲህ በቃ እናመሰግናለን ብለው እንግዲህ ከቤት ወጥተው ይሄዳሉ። ምላሴም እየተንቀጠቀጠ ተቀመጡ የሀና አባት ሲላቸው እንግዲህ አሲርና የሀና አባት እንግዲህ አቶ ኖላዊ ቁጭ ይላሉ። ሀና አባት ይሄ ነገር ግን ምንድን ነው ነገሩ ይላል። ሌላዋ እንግዲህ ዶክተር ናት እንግዲህ ምክንያቱም ለወይዘሮ ሜላት ደም ለማግኘት እንግዲህ በየሆስፒታሉ እየደወለች ነው። እንዲሁም ደግሞ ደም ባንክ እየደወለች ስለነበረ ሁሉም እንግዲህ ደም የለም ብለዋት እንግዲህ ዶክተሯ በጣም ትጨነቃለች። አሁን ማግኘት አንችልም፣ ግን የት ነው የምናገኘው? በእናትህ እስኪ የምናገኝበትን ንገረኝ ትላለች። እንደው እንግዲህ ሀና ወደ ዶክተሯ ትሄዳለች። ዶክተር ምንድን ነው እየሰማሁት ያለሁት ነገር ትላታለች። ዶክተሯም ሀና ምንድን ነው የሰማሽው ትላታለች። ምን ነው ሀና ስትላት እናቴ ደም ያስፈልጋታል የተባለው እውነት ነው ወይ ብላ ስትጠይቃት ዶክተሯም አዎ ደም ያስፈልጋታል ትላታለች። ደም ስለፈሰሳት ደም ያስፈልጋታል ስትላት ሀና እንዴ እና ታዲያ እናንተ ጋር ደም የለም እንዴ ብላ ትጠይቃታለች። አው እኛ ጋር ስለሌለ ሌሎች ሆስፒታሎች ጋር እየደወልኩ ነው እና ማግኘት አልቻልሽም ስትላት እንግዲህ እስካሁን ድረስ እኔ ደም ላገኝ አልቻልኩም። እሺ ደም ባንክስ ጋር ደውለሻል ስትላት ዶክተሯም አዎ ደውዬ ነበር፣ ከእነሱም ጋር በዚህ አመት ደም አላገኘንም፣ ደም የለም ብለውኛል። ቆይ ይህን ያህል የማየ የደም አይነት የማይገኝ ነው እንደ ብላ ትጠይቃታለች። እንደዛማ እንደዛ አይደለም፣ እንደውም በተቃራኒው ቶሎ የሚገኝ የደም አይነት ነው ትላታለች። ታዲያ ቶሎ የሚገኝ ከሆነ ለምንድን ነው ታዲያ የማይገኘው ብላ ትጠይቃታለች። ይኸውልሽ ሀና፣ የደሙ አይነት ቢገኝም ነገር ግን የሚፈልገው ሰው ብዙ ነው ትላታለች። እዚህ ስትላት እንግዲህ ዶክተሯ ስለዚህ ደሙ ባይገኝም በትዕግስት ነው መጠበቅ ያለብን ነው። እናም እንግዲህ በጩኸት እናቴን ላጣት ነው ማለት ብላ ታለቅሳለች። ዶክተሯም ሀና ምን እያልሽ ነው? እኔ እኮ እናትሽ ትሞታለች እኮ አላልኩሽም። ሀናም ከዶክተሯ ተንበርክካ ትለምናታለች። ዶክተር እባክሽ የሆነ ነገር አድርገሽ እናቴን አድኝልኝ ትላታለች። ዶክተሯም ሀና እንደዚህ እኮ ማድረግ ከእግሬ ላይ እኮ መውደቅ የለብሽም፣ ይህ እኮ የሙያዬ ግዴታ ነው። ሀናም እንግዲህ ዶክተር እማዬን እማዬ ብዬ ጠርቻት አላቅም፣ እባክሽ እማዬ ብዬ እንዲጠራት እናቴን አድኝልኝ ትላታለች። ዶክተሯም ይገባኛል ሀና፣ እኔ የቻልኩትን ሁሉ አደርጋለሁ፣ እናትሽ ደግሞ ምንም አትሆንም፣ ቃል እገባልሻለሁ። ሀናም ዶክተር ልመንሽ ስትላት ዶክተሯም ይህ እኮ ስራዬ ነው እመኝን፣ ምንም ችግር የለ፣ አንቺ እስከዛ ድረስ አታልቅሽ ዝም ብለሽ ትላታለች። መቼም የቻልኩትን ሁሉ አደርጋለሁ ስትላት ሀናም በጣም አመሰግናለሁ ዶክተር ትላታለች። ስለነበረን ቆይታ አመሰግናለሁ። አገራችንንም ሰላም ያደርግልን፣ እኛም በያለንበት ይጠብቅ።